ከራቁት ቪዲዮ እስከ አስገድዶ መድፈር፣ ከጆርዲ ጀርባ ያለው የብልጽግና ባለስልጣን። ትንሿ የፌሚኒዝም እሳት የጫረችው ንዳድ ሀገሩን እየፈጀው ነው። ጆርዲ ከብልጽግና ባለስልጣን ጋር ቁርኝነት አላት የሚል ክስ ተሰምቶባታል። ከጆርዲ ጋር የታየው ለመንግስት ባለስልጣናት ቅርብ ሰው ማንነትም እያነጋገረ ይገኛል። በራቁት ቪዲዮ የተጀመረው ቅሌት ያስከተለው ለሰሚም ለተናጋሪም የሚከብደው ጉድ የፈጠረው ድንጋጤ አሁንም አነጋጋሪነቱ እንደቀጠለ ነው። ያልነቁት አንቂዎች ጉድ እያደረ ገሃድ እየወጣ ይገኛል። ጆርዲ የተባለችው አንቂና የመብት ታጋይ ጀርባዋ ተገልጧል። ከራቁት ቪዲዮ እስከ ከተፈጥሮ ያፈነገጠ የወሲብ ቅሌት ሚስጥሩን እንገልጣለን። አብራችሁን ቆዩ። በመብት ማሊያ እርኩሰትን ስትደግስ የከረመችው ወጣት ጀርባዋ ተገልጧል። ይህ ሁሉ ውጥንቅጥ የፈጠረችው እንዲሁ በቀላሉ አይደለም። ቃሉን ለመግለጽ በሚከብድ ከተፈጥሮ ባፈነገጠ የወሲብ ቅሌት ወጣቷ ጉዷ አደባባይ ከመዋሉ በፊት በአንድ የራቁት ቪዲዮ መነጋገሪያ እንደነበረች ይታወሳል። ይህ ድግግሞሽ ለምን ብሎ ለጠየቀ መልሱ ቀላል ነው። ወጣቷን መጠቀሚያ በማድረግ የርኩሰት ጥግ የሆነውን ተግባር ማስፋፋት ነው። ሰዶማዊነት ኢትዮጵያ እንዲሁም መላው አፍሪካን አንቅሮ የተፋውን የምዕራቡን የነውር ጥግ የመርከስ መጨረሻ ነው። ይህን ተግባር በአፍሪካ እንዲሁም በኢትዮጵያ ለማስፋፋት ሲንቀሳቀሱ የከረሙት የመጋረጃው ጀርባ ዘዋሪዎች አፍሪካን እንዲሁም የጠነከረ የሃይማኖት መሰረት ያላቸውን ሀገራት በክፉ ዓይን መመልከት ከጀመሩ ዋል አደር ብለዋል። በእኛ ሀገርም ይህን እቅድ ለማስፈጸም አርቲስቶችንና ማህበራዊ አንቂዎችን መጠቀማቸውን የሚያመለክቱ ስሞታዎች በስፋት ሲቀርቡም ይስተዋላሉ። አሁን ላይ ጆርዲ በዚህ ውዝግብ ከመነሳቷ በፊት በአንድ የራቁት ቪዲዮ ስታነጋግር ነበር። ካፈርኩ አይመልሰኝ ብላም በሌላ ቅሌት አጀንዳ ሆና ተገኝታለች። የራቁት ቪዲዮ ወጣባት በሚል ወጣቷ አነጋጋሪ እንደነበረች አይዘነጋም። ጆርዲ በዛብህ የምትባል ፌሚኒስት ቲክቶክ ላይ ትታወቃለች። ከዚህ ከሶዶም ቅሌት በፊት አንድ ሰው የጆርዲን የራቁት ቪዲዮ በሚል ለቀቀባት። ራሷ እንደተናገረችው ከሆነ ልጁ በቴሌግራም ጭምር ሲያስፈራራት ነበር። ቀጥሎ ጆርዲ የተባለው ቪዲዮ የእሷ እንዳልሆነ አስረዳች። የሌላ ሴት ቪዲዮን edit በማድረግ የእሷ አስመስለው እንደሰሩባት አብራራች። ነገር ግን ብዙ ሰው አላመናትም። ሰዎች ተሳለቁባት። ቲክቶክ ላይ ስሟ search ሲደረግ የራቁት ቪዲዮ የሚል ጽሑፍ ተያይዞም ሲመጣ ቆይቷል። ጆርዲ የራቁት ቪዲዮ ወጣባት የተባለ ጊዜ እኔ አይደለሁም፣ ካላመናችሁ ልጅቷ እሷ ነች ብላ ራሷን ነፃ ለማውጣት ያቺን ሴት መስዋዕት አድርጋት ነበር። ምናልባት ልጅቷ እንደ አንዳንድ ሴቶች አምናው ገላዋን ቀርጻ የላከችለት ሰው ቪዲዮውን እንለቅብሻለን እያለ የሚያስፈራራት ወንድ ኖሮ እንዳይለቅባት በፍርሃት ያለች ልጅ ትሆን ይሆናል። እንደ ለሴቶች መብት ተሟጋች ነኝ በምትል ሴት ግን ራሷን ነፃ ለማውጣት ልጅቷን በአደባባይ አሰጣቻት። ከልጁ በላይ ድምፅ ሆንሻለሁ የምትላትን ሴት ነፃ መውጫ መንገድ አደረገቻት። ነገም ራሳቸውን ንጹህ አድርገው ለማሳየት ብዙ ሴቶችን ሊሰዉ ይችላሉ። ይህ ጉዳይ አነጋጋሪነቱ ከቆመ በኋላ የሴት ጓደኛዋን አስገድዳ ወሲብ እንፈጽም ስትል የታየችበት ቪዲዮ ደግሞ ሌላ ውዝግብን ፈጥሯል። ስለ ሴቶች ጥቃት ጥብቅና የምትቆመዋ ሴት እንዲሁ ጓደኛዋን አስገድዳ ግንኙነት እንዲፈጽሙ እየገፋፋቻት ተስተውላለች። ልጅቷ ይቀፈኛል ስትል እወድሻለሁ፣ ትወጂኛለሽ፣ ምንድን ነው ችግሩ ብላ የሴቶች ጠበቃዋ ጆርዲ ልጅቷን ለማሳመን ትሞክራለች። ልጅቷ ቢቀፋትም ጆርዲ ግን ከድርጊቷ ልትቆጠብ ፍቃደኛ አይደለችም። ግንኙነቱን ያድርጉ እንጂ ልጅ ከፈለግሽ በብልቃጥ ይመጣልሻል ስትል ትደመጣለች። እንደ ማህበረሰብ እንደ ሃይማኖትም የማይደገፈውን የተመሳሳይ ጾታ ግንኙነት ለማስፋፋት ተልዕኮ ያላት ሴት ናት በሚል በርካቶች ተቃውሞ ሲያሰሙባት ቆይቷል። አሁን ላይ ስማርትፎኖችን ይዘው ቲክቶክ የሚጠቀሙ የማህበረሰብ ክፍሎች ከ18 እስከ 25 የዕድሜ ክልል ላይ ያሉ ወጣት ልጆች ናቸው። ጆርዲንም የሚከተላትም ሆነ ልክ ናት ብለው ሽንጣቸውን ገትረው ሲከራከሩ የነበሩት በሙሉ ወደፊት ምን አይነት ነገር ላይ ሊወድቁ እንደሚችሉ ይህን አይቶ መገመት አይከብድም። ተመሳሳይ ጾታን መደገፍም ሆነ እንዲስፋፋ ማድረግ ቆሻሻነት ነው። ቆሻሻም አስተሳሰብና አመለካከት ነው። በተለይ ጆርዲ ከመንግስት ጋር ቅርበት ካለው ሰው ጋር ተያይዛ የተነሳችው ፎቶ በስፋት ከተሰራጨ በኋላ ይህ ነገር ከሚታሰበው በላይ ከባድም ሊሆን ይችላል የሚሉ መላምቶች ተሰጥተውበታል። ጆርዲ በተለይ ከገንዘብ ሚኒስትሩ አህመድ ሸዴ ጋር በቅርበት በአንድ ስብሰባ ከታየ ወጣት ጋር የተሰራጨ ምስል እንዲሁ ውዝግብን ፈጥሯል። ይህ ጆርዲ ጋር የሚታየው ልጅ ከገንዘብ ሚኒስትሩ ጋር ከሚታዩትም አንዱ ነው። ፎቶውን ከግራ ወደ ቀኝ ስትመለከቱት የመጀመሪያው ወጣት ልጅ ማለት ነው። በሰሞኑ ግርግር ጆርዲ የሴቶችን ትግል አጠለሸችው ምናምን የሚሉ ቀልድ እየሰማው ነበር። ወገኖቼ፣ ፌሚኒዝም መች ለሴት ልጅ ቆሞ የሚያውቀውን ነው? በተቃራኒው ትክክለኛው የሴት ልጅ ችግር እንዳይታወቅ የራሱን አጀንዳ ሲጭን የኖረ በራሱ ጸረ ሴት፣ ጸረ ቤተሰብ፣ ጸረ ማህበረሰብ፣ ጸረ እሴት፣ ጸረ ተፈጥሮ፣ ጸረ ሃይማኖት የሆነ እንቅስቃሴ ነው። ፌሚኒዝም የሚባል አጀንዳ ተይዞ ስለምን የትግል መቀልበስ ነው የምታወሩት? የትኛውን የሴት ልጅ ችግር መጥቶ ያውቅና ነው ፌሚኒዝም የትግል መሳሪያ ተደርጎ የሚጠቀሰው? ፌሚኒዝምን ለሴት ልጅ ችግር መፍትሄ አድርጎ ማቅረብ is more like ለልብ ህመም የአይን ጠብታ መድኃኒት እንደማዘዝ፣ አጋንኜው አይደለም። ፌሚኒዝም ሴት የሚለውን ማንነት ውስጥ ከመደበቅ የዘለለ በትክክል መሬት ላይ ያለውን የሴት ልጅ ችግር አይቶት ራሱ አያውቅም። እንቅስቃሴው ከዓላማው ተለይቶ ሌላ ታሪክ ውስጥ ከገባ በጣም ቆየ። የውርጃ፣ የተመሳሳይ ጾታ ግንኙነት፣ የጾታ ቅየራና የልቅነት አጀንዳ ማስፈጸሚያ ከሆነ ብዙ ዓመታት ተቆጥረው ታልፈዋል። ብትዘቀዝቁት ከሴት ልጅ እውነተኛ ችግር ጋር የሚገናኝ መፍትሄ ጠብ አይለውም። ጆርዲ ትግሉን ጥላሸት ቀባችሁ ለሚሉም እውነቱን አጋለጣችሁ በሚል ይስተካከል። እሷ ይህን ባታደርግ እንዴት ነው አጀንዳ ሳያላምጥ መዋጥ የለመደን ማህበረሰብ በዚህ ጉዳይ ልናሳምን የምንችል የነበረው? ለሴት ልጅ መብት መታገል የምትፈልጉ ሴቶችም ወንዶችም ትክክለኛውን መንገድ ለማግኘት እድሉ አላችሁ። ሀሳባችሁን ፌሚኒዝም በሚል ሌላ አጀንዳ ተሸካሚ እንቅስቃሴ ሳይለጠፍ በትክክል መሬት ላይ ወርዳችሁ የሴት ልጅን ችግር ከመረዳት ጀምራችሁ የመፍትሄ አካል የምትሆኑበት እድል እኮ ነው ያገኛችሁት። ኢትዮጵያ ውስጥ ለምትኖር ሴት ችግር የመፍትሄ አካል ለመሆን አውሮፓ ውስጥ የምትኖር ሴት የምትጠይቀውን ጥያቄ ይዞ መምጣት ልክ ሊሆን አይችልም። ኢትዮጵያዊቷ ሴት ጥያቄዋ እንደ አውሮፓዊቷ ሴት የተመሳሳይ ጾታ ግንኙነት፣ የውርጃ ህጋዊነት፣ የጾታ ቅየራ ምናምን አይደለም። ሴት ልጅ የተከበረች ፍጥረት መሆኗን ከእስልምናውም ከክርስትናውም በላይ መስካሪ የለም። ሁሉም እንደየእምነቱ ሴትን ያከብራል። ሀገር፣ ፍቅርና ሰላም በሴት የሚገለጹት ሴት ልጅ ከምንም በላይ እንደምትከበር ለማሳየት እንደሆነ ጥርጥር የለውም። ምዕራባውያን የሚዘውሩ ገንዘብና ኃይል ያላቸው የመጋረጃ ጀርባ የሰይጣን መልእክተኞች ሴትና ወንድ፣ ጥቁርና ነጭ እያሉ እየከፋፈሉና ከፋፍለው እርኩሰታቸውን በማስፋፋት ላይ ይገኛሉ። የመንቂያው ጊዜ አሁን ነው። ፌሚኒዝም የማይነጻጸሩትን ሴትና ወንድን በማነጻጸር አንዱ የበላይ ሌላኛውን ደግሞ የበታች እንደሆኑ በማስመሰል የተዛባ ትርክትን የሚያንጸባርቅ ከፋፋይ ስነ ሀሳብ ነው። ይህ ከፋፋይ ሀሳብ ቤተሰብ እንዳይመሰረት የሚያደርግ ነው። ቤተሰብ ሳይመሰረት ደግሞ ትውልድ አይቀጥልም። ትውልድ ካልቀጠለ ሀገር፣ ማህበረሰብ የለም እንደማለት ነው። በሌላ መልኩ የሴት ልጅ ጥቃትን ሁሉም ሰው ሊያወግዘውና ሊታገለው የሚገባ የጋራ ጉዳይ ነው። ካለ ሴት የተወለደ የለምና ሴት ልጅ እናት፣ አያት፣ እህት፣ ሚስት፣ አክስትና ልጅም ጭምር ስለሆነች የሴት ልጅ ጥቃትን መከላከል የሁላችንም ኃላፊነት ነው። ይህ ኃላፊነት ለብቻ የተሰጣቸው በማስመሰል የሚያጯጩሁት ወሮበሎች ግን ከጀርባቸው ሌላ ከፋፋይ አጀንዳ ተሸክመው ስለሚሄዱ ነው። በመሆኑም ፌሚኒዝም የማጭበርበሪያ system ስለሆነ ልንቃወመው ይገባል።
Get my fill, fill, fill. You're like a pill, pill, pill to get my.